እኮ ርዕስ አድርጌ picture አድርጌ ልምጣ እንደ በሞተ ሰው በፍጹም። አስፋው ደግሞ ኢትዮጵያ አልገባም ገና ነው። ስለዚህ ዝግጅት እንደሚደረግለት በአሜሪካ ዝግጅት ሊያደርጉለት ነው ማለት ጸሎት ምናምን በሚባለው እንግዲህ ጸሎት ሊያደርጉለት ነው ወገኖቻችን። ከዛ ደግሞ ወደ ኢትዮጵያ ቅዳሜ ይሸኛል ማለት ነው። እንግዲህ ኢትዮጵያ እንግዲህ እሁድ ቀብሩ ምናምን እንግዲህ ሊሆን ይችላል። ቅዳሜ ነው የሚገባው ወደ አዲስ አበባ። እንግዲህ በጊዜ ከገባ ያው ቅዳሜ ሊቀበር ይችላል። ካልሆነ ደግሞ እሁድ ነው የሚቀበረው ማለት ነው። እስከ ቅዳሜ ታገሱ። አንዳንድ ትላልቅ ሚዲያዎች ራሱ በጣም ትገርሙኛላችሁ። እና አስፍዬ ፈጣሪ ነፍሱን ይማረው። እናንተ መልካም ሰዎች ስትሞቱ ነገ ጧት መልካም ሰው ሰው መልካም ነው እንዲላችሁ እናንተ መልካም ነገር ሰርታችሁ እለፉ። ከአስፋው ብዙ ነገሮችን መማር እንችላለን። አዎ አስፋው የሞተው እውነቴን የምላችሁ የአስፋው ሞት መታደል ነው። ምክንያቱም እኔ ወር ባልሞላ ጊዜ ውስጥ ነው አስፋው የሞተው። ይሄ ጥሩ ነገር ነው። በአሁን ሰዓት እኮ ፈጣሪ የገደለው ይሻላል። እኛ በሀገራችን ላይ እኮ ሰው በቤቱ እየተገደለ እኮ ነው። እንግዲህ ፈጣሪ አሁን እኮ በፈጣሪ ሞት እኮ የሞተ ተመስገን ጌታዬ ወይም አልሐምዱሊላ ማለት ነው እንጂ ይህንን ያህል እንትን ልንል አንችልም። እና እህቶቼ አስፋው ያው እህት ወንድሞቼ ለጠየቃችሁ መልስ ነው እኔ ይዤ የመጣሁትኝ። እንግዲህ ለእነዚህ ለወዳይ ለጓደኞቹ ለአድናቂዎቹ በሙሉ መጽናናት እንመኛለን። እሁድ ደግሞ ያለውን ቅዳሜ ደግሞ ያለውን ነገር እናያለን። ሀገሩ ሲገባ በሰላም ሀገሩ ገብቷል። እንግዲህ አስፍዬ በሰላም እረፍ ብለን እንግዲህ ፈጣሪ እንደ እውነት ለሚወዱት ለሚያከብሩት ለልጁ መጽናናት እንመኛለን ብለን እናልፋለን። ስለዚህ አሁን ምንም አዲስ ነገር የሚባል ነገር የለም። እህቶቼ ወንድሞቼ አረጋጉት። እኔ comment ስለጠየቃችሁ ብቻ ነችን ቪዲዮ ልሰራ የተገደድኩት እንጂ አስፍዬ ቅዳሜ ነው ገና ከአሜሪካ የሚገባው እንግዲህ ማለት ነው። እህቶቼ እናረጋጋው እናረጋጋው። ቅዳሜ ሲገባ ደግሞ ቅዳሜ ገብቷል እንላለን ማለት ነው። እና ዋኔትን ራሱ በጣም ብዙ ሰው ሲሰርባት ነበረ። ዋኔት እኔ እውነቴን ነው አስፍሽ ነፍስን በአጸደ ገነት ያኑረው፣ በጣም መልካም አባቴ ነህ፣ እንደዛ ሳለቅስ ከፍ አድርገኸኛል፣ እንደዚህ ታዋቂ እንደሆነ ያደረግከኝ አንተ ነህ ስላለች አንቺ አለቅላቂ ምናምን ብዙ ነገር ሲሰርቧት ነበር ዋኔትን። እና እሷ ከምኗም ላይ ምንም ነገር የምትሆነው ነገር የለም። እና የሰው ልጅ ማንኛውም ሰው ያዝናል። ፈጣሪ ነፍስህን ይማር ደግሞ ማለት ምንም ችግር የለውም። ሰው የገደለውንም ሰው እኮ ፈጣሪ ነፍስህን ማለት ምን ችግር አለው? በሀገራችን ባህላችን ነው እኛና እኔ እውነቴን ነው የምላችሁ ለሚሞተውም ለሀገሮቻችን ነው ለወገኖቻችን አብሶ በአማራ ሕዝብ እንደውም አዲስ አበባ ላይ ለሚፈጠረው ነገር ጧት ማታ እየታፈኑ ላሉ ወገኖቻችን፣ በአማራ ክልል እየታሰሩ ላሉ ወገኖቻችን በጣም ነው የሚያሳዝኑ። ዱዓ ጸሎት አድርጉ አገራችን ሰላም እንዲሆን። አገራችን ላይ ያለው እሳት እውነቴን ነው የምላችሁ በጣም ነው የሚያሳዝነው፣ በጣም ነው የሚያመው። አገራችን በአሁኑ ሰዓት ያለችበት ሁኔታ የሰዓት በቃ እሳት እየወረደ ነው ሀገራችን ላይ። እኔ እውነት ሀገራችን ሰላም የሚመጣው እንዴት ነው? መቼስ ነው የሚመጣው? በቃ የሀገራችን ጉዳይ እኔ በጣም ነው ያሳሰበኝ። ዛሬ ሞት ነው፣ ነገ ሞት ነው፣ ከነገ ወዲያ ሞት ነው። በጣም በቃ የምናየው የምንሰማው ነገር ሁሉ አሰቃቂ ነገር ሆኗል። በጣም ነው የሚያሳዝነው፣ በጣም ነው የሚያመው። እህት ወንድሞቼ እኔ ምን እንደምላችሁ አላቅም። ቃላቶች በቃ ቃላት የሚባለው ነገር እኔ በጣም እያጠረኝ ነው። በጣም ነው የሚያሳዝነው። እኔ እንጃ አስፋው እንደዚህ ሆነ። አስፋው በቃ አስፋው እኮ በቃ ባላህ ሞት ነው የሞተው እና ወደ ኢትዮጵያ በምትባል ምድር ላይ ገና አልገባም። በአገሩ ምድር ላይ ይቀበር። በአገሩ ላይ በቃ አታሽቃብጡ። በአገሩ ላይ ነው አሁን በቃ በአገሩ አሁን ይገባል። ቅዳሜ ነው የሚገባው ተብሏል። ብዙ ልጆች በቃ በአገሩ ላይ ይቀበር፣ በአገሩ ላይ ይቀበር። እነሱ የሚጨርሱት process አለ። ዝም ብሎ እኮ ብድግ አድርጎ ሬሳውን እኮ ኢትዮጵያ ይግባ እኮ አይባልም። የሆነ process ሊኖራቸው ይችላል ከሆስፒታሉ በቃ ቶሎ ብሎ የሚሄዱ ነገር ከባድ ነገር ሊሆን ይችላል። ስለዚህ ቅዳሜ የቀን ገደብ ተይዟል። ቅዳሜ ነው አስፋው ኢትዮጵያ ምድር ላይ የሚገባው ተብሎ ታውጇል ማለት ነው። እረፉ እስከ ቅዳሜ። እኔ ቅዳሜ ካልገባ ግን ዜድ ምን አለች በሉኝ፣ ውሸታም በሉኝ። እኔ ከዛው የሚያውቁ ልጆች ናቸው እኔ ይሄንን መረጃ የነገሩኝ። ዋሽንግተን ዲሲ ይሄ ፍታት ምናምን ይደረግለታል። ከዛ በኋላ ሬሳው ወደ ኢትዮጵያ ወደ እናት ሀገሩ ምድር ይሸኛል ተብሏል ማለት ነው። ስለዚህ እስከ ቅዳሜ ድረስ እህት ወንድሞች የጠብቁ። አስፍዬ ቅዳሜ እስከሚገባ ድረስ አሁን ኢትዮጵያ የሚባል አልገባም። እናቱ አበደች፣ እህቱ አበደች፣ ወንድሙ ኧረ ተው ተው እህቶቼ ተው፣ በፈጣሪ ነገር እንደ እውነት እንደው ነገ ጧት እኛ ሟቾች ነን የምንናገረውን እንወቅ። እህት ወንድሞች እላለሁ። በአስፍሽዬ የምትሰሩትን ቪዲዮ ብታቆሙ መልካም ይመስለኛል። እንደዚህ እያላችሁ ቅዳሜ ድረስ እንጠብቅ ባይ ነኝ እኔ። ቅዳሜ ደግሞ እንደዚህ አስፍሽዬ ሬሳው እንግዲህ ወደ እንትን ሲገባ አዎ እሱ የዚህ ቦታ ላይ ገባ ብለን እንናገራለን ማለት ነው። እስከ ቅዳሜ ጠብቁ እላለሁ። ወደ ዘመዶቹ ለተጨነቃችሁ ሁሉ ስላስብሽዬ ቅዳሜ ሬሳ ወደ ኢትዮጵያ ይገባል ማለት ነው። እመኑኝ እመኑኝ ነው የምላችሁ። ሌላው ግን እንደዚህ ተባለ፣ እንደዚህ ሆነ፣ እንደዚህ ተፈረጠ፣ እንደዚህ ምናምን የምትሉ ልጆች ግን እኔ እውነት የሀሰት መረጃ ከምንናገር እባካችሁ እንደው ወደ ራሳችን ብንመለስ ከራሴ ጀምሮ መልካም ይመስለኛል። እንደው ባልሞተ ሰው ብንቀልድ ብናሾፍ ይሻላል። በሞተ ሰው ግን ያልሆነውን የህይወት ታሪኩ ይሄ ነው፣ የህይወት ታሪኩ እንደዚህ ነበረ፣ ለምንስ ሚስቱ ስትሞት ለምን ሌላ ሚስት አላገባም፣ ሌላ ችግር አለው፣ ሌላ የሆነ ምናምን etc በጣም ብዙ ነገሮችን በየ comment ኡ ሳይ በጣም ነው እየሳኩኝ ያለሁትና እባካችሁ እህቶቼ የምወዳችሁ የማከብራችሁ በመላው ዓለም ላይ የምትገኙ እንዲሁም በውስጥ አገር ለምትገኙ ሁሉ ፈጣሪ ወጥቶ ተመቅረት ይጠብቃችሁ። አገራችን እንደው ሰላም ያደርግልን። ሰላም ሆኖ አገራችን የምናይበት ቀን በጣም ናፍቆኛል። ፈጣሪ ሀገራችንን ሰላም ያደርግልን። ወጥቶ ከመቅረት እናንተንም እኔንም ይጠብቀን ፈጣሪ። ከእንደዚህ አይነት ከእሳት ውርጅብኝ ሀገራችን ላይ ከሚወርደው እሳት ውርጅብኝ ፈጣሪ እኔ እውነት ያላቅም ዱዓ ጸሎት ሁላችንም እንደራረግ በየእምነታችን። እባካችሁ እባካችሁ እንዋደድ፣ እንፋቀር፣ ሀገራችንን ሰላም ያደርግልን። የአማራ ልጆች አብሶ ሀሳብን እባካችሁ share ስንደራረግ እንደው ራሱን በቻለ መጠን ብንደራረግ መልካም ይመስለኛል። ሀገራችንን ሰላም ያደርግልን እላለሁ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ bye bye።